ክልል ኦሮሚያ ልዩ ዞን ግጭትና ውጥረት መስተዋሉን የአካባቢው ነዋሪዎች ተናገሩ። በዚህ ግጭት ዙሪያ መረጃ ቴሌቪዥን የኦሮሚያ ልዩ ዞን አስተዳዳሪ ከሆኑት አቶ አህመድ ሀሰን ጋር የስልክ ቆይታ አድርጓል። ከይቅርታ ጋር ስሞትንና የስራ ኃላፊነቶን ቢነግሩኝ።
አህመድ ሀሰን እባላለሁ። የኦሮሞ አስተዳደር ዞን አስተዳዳሪ።
በአማራ ክልል በኦሮሚያ ልዩ ዞን ስላለው ግጭት አንዳንድ ጥያቄዎችን ልጠይቆት ነበር።
ይቻላል።
ይህ መረጃ እውነት ነው?
አዎ፣ ግጭት አለ።
ምክንያቱን ቢያብራሩት።
ምክንያቱ ያልተገባ እንቅስቃሴ እያደረገ ነው ልዩ ኃይል የሚል ነው።
ይህ ልዩ ኃይል ማን ነው?
የአማራ ልዩ ኃይል።
በግጭቱ ወቅት የጸጥታ አካላት አልነበሩ?
ወዲያው መልስ ተሰጥቷል። የሀገር ሽማግሌዎች እንዲገቡ ተደርጓል። የሀገር መከላከያ ሰራዊትም ገብቷል። በዛ አግባብ በተቻለ መጠን ግጭቱ ሳይባባስ፣ ችግሩ ሳይባባስ ለማስቆም የተቻለበት ሁኔታ አለ።
መቼ ነው የተጀመረው ግጭቱ?
ግጭቱ ከትላንት ወዲያ ነው የተጀመረው።
በማንና በማን መካከል ነው?
ልዩ ኃይልና በማህበረሰቡ መካከል የተፈጠረው ችግር ደዌ ሀራ ወረዳ ላይ ነው። የወረዳው ማህበረሰብ ማለት ነው። በአካባቢ የሚኖሩ ማህበረሰብ ማለት ነው፣ ህዝብ ማለት ነው።
የተጎዳ ሰው አለ ወይ በግጭቱ?
የተወሰነ ሰው ተጎድቷል።
ምን ያህል ሰው ነው በቁጥር ቢያስቀምጡት?
እሱን ማስቀመጥ አልችልም።
ስለዚህ በምን ሁኔታ ላይ ያሉት የተጎዱ ወገኖች?
የተጎዱ ብዙ ሰዎች አይደሉም፣ ግን ያው የተጎዱት ወደ ሕክምና ማግኘት ያለባቸው ሕክምና እያገኙ ነው። እንደዛ ነው። ሕክምና እንዲያገኙ እየተደረገ ነው ያለው።
መነሻ ምክንያቱ ምን ነበር? አላብራሩልኝም። ምክንያቱም በደንብ ቢያብራሩልኝ።
ምክንያቱ አሁን እኛ ገብተን በደንብ አላወያየንም። ማህበረሰቡ የሀገር ሽማግሌዎች ናቸው ገብተው ያው ችግሩን ለማስቆም ሲሉ የሀገር ሽማግሌዎች ናቸው ገብተው ያወያዩት። የሀገር ሽማግሌዎች የተግባቡበት ማለት ለእነሱ ያነሱላቸውና ለእኛ ያነሱልን አንደኛ ሲገቡ ከልዩ ኃይል የማይጠበቅ ባንዲራ ይዘው ገብተዋል ነው። ስለዚህ ከዛ ጋር ተያይዞ ተቃውሞ ነበረ። እዛ ያለው የአስተዳደር አካላት የወረዳው ማለት ነው እንትን አድርገዋል። በወቅቱ ለማረጋጋት ሞክረዋል። ሁለተኛ የሚያነሱት የማይገባ እንቅስቃሴ በከተማ ውስጥ ይደረጋል፣ ልክ ሽፍታ እንደሚይዝ ሰው የሚል ነገር ማህበረሰቡ ያነሳል። በዚህ ሂደት ውስጥ ሰውን የማሸማቀቅ፣ መሳሪያ የያዘን ሰው እንዲፈታ እንትን ማለት፣ ባንዲራ የኦነግ ባንዲራዎች ሰው ግለሰቦች ይዘው ይንቀሳቀሳሉ። ያንን የመቀማት የተለያዩ እንትኖች ተፈጽመዋል። ከዛም ውጪ ወንዝ አካባቢ ላይ ወጣቶች፣ እነዚህ የታጠቁ ወጣቶች ከብት ለማጠጣት ሲወርዱ እዛ ሲገናኙ ያልተገባ በቃ ቁጭ በል ተነስ ምናምን ይሄ ቁጭ ብድግ የማሰራት ነገሮች ነበሩ። ያ ያ ነገር ተደማምሮ ይሄ ሁኔታ ተፈጥሯል።
ባንዲራ ብለው ነበረ። ከልዩ ኃይል ማይጠበቅ ባንዲራ ያሉት ነገር አለ። ምን አይነት ባንዲራ ይሆን?
እኔ አይደለሁም ያልኩት፣ ያሉትን በዛ አስተካክዩ ለማለት ነው። የማይገባ ያሉት አረንጓዴ ቢጫ ቀዩን ነው። አረንጓዴ ቢጫ ቀይን የያዙት ይሄ ተገቢ አይደለም የሚል ተቃውሞ እንትን አንስተዋል። ይሄ ነው።
በጣም አመሰግናለሁ።